በታይዋን ደሴት የተነሳ በሚደረገው ጦርነት የአሜሪካ ኃይል የቻይናን ጦር ኃይል አያስቆመውም ስትል ቻይና ለጦርነቱ ብርቱ ዝግጅት ማድረጓን አስታውቃለች። አሜሪካን በበኩሏ ዛሬም ለታይዋን ደሴት የወታደራዊ ድጋፏን ለመስጠት መወሰኗን ስትገልጥ፣ የእንግሊዝ ፓርላማ በበኩሉ የታይዋን ደሴት ነጻ ሀገር ናት ሲል ማናቸውንም ድጋፍ ሊያደርግላት መሰናዳቱን ገልጧል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ።
ሁሌም አዳዲስ ቪዲዮ ስንለቅ በቶሎ እንዲደርሱ subscribe ማድረግ፣ የደውሏን ምልክት ይጫኑ።
የቻይና የመከላከያ ሚኒስቴር ባወጣው መግለጫ ማንኛውም የአሜሪካ ጦር ኃይል ግዝፈትና ጥንካሬ ቢሉ የቻይናን የመከላከያ ኃይል ሊጥሰውና ሊያሽመደምደው አይችልም ነው ያለው። እንደ ቻይና የመከላከያ ሚኒስቴር ዝርዝር ማብራሪያ ታዲያ ምንም እንኳን በአሜሪካና በቻይና ጦር ኃይሎች መካከል ተከታታይ ውይይትና ምክክር ባይኖርም፣ ውጥረቱ የቱንም ያህል ቢካረር እንዲህ በቀላሉ ወደሚታሰበው ጦርነት ይገባል የሚል ውሳኔ ይኖራል ተብሎ አይጠበቅምም ነው ያለው። ሁለቱ የዓለም ልዕለ ሀያላን ሀገራት አሜሪካና ቻይና በደቡብ ቻይና ባህር እና በታይዋን ደሴት እንዲሁም በሌሎች በሌሎች ጉዳዮችን በከፋ የጦርነት ዝግጅት ላይ መሆናቸው ይታወቃል። የቻይና ከፍተኛ የመከላከያ ሚኒስቴር ቃል አቀባይ ኮሎኔል ውቂያን በሰጡት ማብራሪያ በቻይናና በአሜሪካ ጦር ኃይሎች መካከል መከባበር የተሞላ ውይይት ቢደረግ ይበጃል ነው ያሉት። በባለፈው የሲንጋፖር የመከላከያ ሚኒስትሮች ፎረም ላይ ፊት ለፊት ተገናኝተው ለመምከር እቅድ ይዘው የነበሩት የአሜሪካው የመከላከያ ሚኒስትር ጡረተኛው ጀነራል ሎይድ አውስቲንና የቻይናው አቻቸው ጀነራል ሊ ሻንግፎ የኋላ ኋላ ላይ ተገናኝተው እንዳይነጋገሩ በሚል የቻይናው የመከላከያ ሚኒስትር ሊ ሻንግፎ አሻፈረኝ ማለታቸው አይዘነጋም። የዚያ የጀነራል ሊ ሻንግፎ እምቢታ ዋናው ምክንያቱ ደግሞ እንደ አውሮፓውያኑ አቆጣጠር በ2018 ከሩሲያ ላይ የጦር መሳሪያ ገዝተዋል በሚል ነው። ከዚያም አልፎ አሜሪካ ቻይና ሉዓላዊ ግዛቷ አድርጋ ለምትቆጥራት የታይዋን ደሴት ተደጋጋሚ የጦር መሳሪያ ሽያጭ ማድረጓ ሳያንስ በቅርቡ ደግሞ ይባስ ስትልና የወረደ ንቀቷን ስትገልጥ ለአንድ ሉዓላዊ ሀገር እንደሚደረገው የጦር መሳሪያ ድጋፏን ለታይዋን ደሴት መላኳ ይታወሳል። አሜሪካ ዛሬ በዩክሬን ጦርነት የያዘችውን ሩሲያን ከዚያ ለማስወጣት በከፍተኛ ጭንቀት ውስጥ በገባችበት ጊዜ ገና በዓለም ታሪክ ግዙፍ ነው ወዲያም የሚቀመስ ቀርቶ የማይታሰብ ነው የሚባልለት የቻይና ጦር ኃይል በታይዋን ደሴት ጉዳይ ለግዙፍና ለማይቀረው ጦርነት አሰፍስፎና ተሰልፎ እየጠበቃት መሆኑ ይገለጣል። አሜሪካ የአውሮፓን ምድር የሩሲያና ዩክሬን እሳት ሳታጠፋው የእስያ አህጉር የቻይናና የታይዋን ደሴት እሳት ሊቶግ ተጋግሞባታል። አሜሪካ ሲያሻት ከደሴቲቱ ጎን ተሰልፌ ሰው አይተርፈኝም ስትል ትፎክራለች። ሲፈልጋት ደግሞ ለታይዋን ደሴት ያለና የሌለ ኃይሏን በጦር መሳሪያ ትጥቅ አጠናክራ ከቻይና ጋር ትዋጋ ዘንድ ታዘጋጃታለች ነው የሚባለው። እንደ ቻይና መሪዎች የታይዋን ደሴት ጉዳይ ከደም ደምን መለየት ከቶም የአንድን አካል እየቆረጡ ከመነጠል አይተናነስም ወይም አይለይም በሚል የጸና አቋማቸውን ይገልጣሉ። አሜሪካ በበኩሏ የጸረ ቤጂንግ ጥምረት የሆኑትንና በኢንዶ ፓሲፊክ ቀጠና ያቋቋመቻቸውን የአራትዮሹን ጥምረት ወይም አሜሪካ፣ ህንድ፣ ቻይናና አውስትራሊያ የተጣመሩበትን Quad ወይም Quadrilateral Security Dialogue ማሰናዳቷና የሶስትዮሹን ጥምረትም የአሜሪካ፣ የእንግሊዝና የአውስትራሊያ ወይም ደግሞ አውኩስን ደርድራ ቤጂንግን ወግቶ ለመዘረር ጥርሷን ነክሳ ቆማለች። በደቡብ ቻይና ባህርና በታይዋን ደሴት የተነሳ ግዙፍ ጦርነት ውስጥ ለመግባት በውረድ እንውረድ ውስጥ ያሉት አሜሪካና ቻይና ዛሬም ውስብስባቸውና ቋጠሯቸው ወደ ለየለት አዝማሚያ እንጂ የተሻለ የሚባል ነገር የማይታይበት መሆኑ ይገለጣል። አሜሪካ ዛሬ ዛሬ በግልጥ የያዘችው አቋም የታይዋንን ደሴት እንደ ሉዓላዊ ሀገር መቁጠርና በተለይም የጦር መሳሪያ መስጠትና መሸጥን ዋናው ግቡ አድርጋው ደሴቲቱን ከቻይና ጉያ አውጥታ ጎጆ ማውጣቷን ታሳያለች። ይህ በእንዲህ እንዳለ የእንግሊዝ ፓርላማም የታይዋንን ደሴት ነጻ ሀገር ናት ሲል በይፋ ጠርቷታል። በዚያም የተነሳ የእንግሊዙ ጠቅላይ ሚኒስትር ሪሺ ሱናክ በታይዋን ደሴት ባሻቸው ጊዜ ጉብኝት ሊያደርጉ እንደሚችሉና እንግሊዝም የቻለችና የፈለገችውን የወታደራዊ ድጋፍ ለደሴቲቱ የሚጠቅማትን ሁሉንም ድጋፍ ልታደርግላት መወሰኗ ነው የተገለጠው። የቻይና ኮሚኒስት ፓርቲ የታይዋንን ደሴት ሉዓላዊ ግዛቱ አድርጎ ለመምራት የሚያደርገውን መቋመጥ ሲያምረው ይቅር በሚል የሚያጣጥሉት የእንግሊዝ ሕግ አውጪዎች የታይዋን ደሴት አንድ ጊዜ ነጻ የወጣች ነጻ ሀገር ናት ሲሉ በይፋ አረጋግጠዋል። የእንግሊዝ ሕግ አውጪዎች እንደገለጡት የታይዋንን ደሴት እንደ ሀገር የሚያስቆጥሯት ሁሉንም መመዘኛዎች አሟልታለች ሲሉ እንደ አብነትም ቋሚ የሆነ ሕዝብ፣ የተወሰነ የድንበር ክልል፣ መንግስትና ዋና ከተማ ያላት ሉዓላዊት ሀገር ናት ሲሉ ጎጆ ማውጣታቸውን አሊያም እውቅና መስጠታቸውን የተገለጠ።
ለወትሮውም የአንድ ሳንቲም ሁለት ገጽታ ናቸው የሚባልላቸው አሜሪካና እንግሊዝ በታይዋን ደሴት ነፃ መውጣት ያሰቡት ቀመር ከእስያ ቀጠና አልፎ መላዋን ዓለም የሚያጠፋ የጦርነት ሰደድ እሳት የሚቀጣጠልበት እንደሆነ በወታደራዊና በፖለቲካው ዘርፍ ተንታኞች ዘንድ በተደጋጋሚ ሲነገር እንደነበር አይዘነጋም። ትንታኔ ዘገባውን ስናዘጋጅ በዋቢነት ዘ ታይምስ ኦፍ እስራኤልን፣ ፋርስ ኒውስ ኤጀንሲን፣ ዳውንና ዋሽንግተን ኤግዛማይነርን ተጠቅመናል።